ግን ሳላይ ማድረግ ይችላል።
እኔ አይከፋኝም። ምክንያቱም ትንፋሽ መስጠት ነው ወይስ መሳብ ነው?
በጤና ዘርፍ ላይ mouth to mouth respiration የሚባል አለ። የሚገባትን ፍቅር ማግኘት አለባት።
Busy የሚያደርገው ነገር ሲያጣ ምናምን ወይ ሲደብረው ያኔ ሊመልስላት ይችላል።
ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ከባለቤቴ ጋር፣ ከውድ ባሌ ጋር ነው አንድ ላይ የመጣ ነው። ስምህን አስተዋውቅ። ማነው ስምህ?
ጊዜ ያለው እባላለሁ።
እኔ ደግሞ ትዕግስት። ዛሬ ያው አንዳንድ ርዕሶችን አንስተን ለመወያየት እና ለማውራት ነው የመጣ ነው። Currently ያው ባለው relationship ሌላም ሌላም ነገሮች ላይ አንዳንድ ጉዳዮችን ለማንሳት ነው ያክል ነው ማለት ነው። አብራችሁን ስላላችሁ በጣም እናመሰግናለን። Like፣ share፣ subscribe እያደረጋችሁ ደግሞ ለብዙ ሰዎች እንዲደርስልን አድርጉልን። እንደዛ እያደረጋችሁ አበረታቱን። እንደዛ ነው። የምትለው ነገር አለ?
የለም፣ በቃ ለወደፊቱ ቤተሰብ እንሆን፣ subscribe አድርጉ።
እሺ፣ ዛሬ እንግዲህ ስለ red flag ነው፣ በ relationship ውስጥ በትዳር ውስጥ ስላሉ red flag ኦች ነው ለማውራት ያሰብነው። አንድ ወንድ ልጅቷን ወይም ደግሞ ፍቅረኛዋን እንደማይፈልጋት ለማሳየት አሉ red flag ኦች እና ምን ምን ካደረገ ነው አንድ ወንድ ሴቷን አይወዳትም ማለት ነው? ወይም ደግሞ እሷም ቆርጣ ሌላ ወንድ ጋር መሄድ ያለባት ምን ምን ካደረገ ነው ብለህ ታስባለህ?
ብዙ ምክንያቶች አሉት ማለት የሚያደርግበት ማለት ነው። እንድትርቅ የሚያደርግበት በጣም ብዙ ምክንያቶች አሉት።
ለምሳሌ?
የመጀመሪያው ስልክ አለማንሳት። ስልክ አለማንሳት ስልሽ መልሶ ሊደውልላት ይችላል፣ ግን any time እንደ ድሮ እንደፈለገች በፈለገች ሰዓት በደወለች ሰዓት አያነሳላትም። ቆይቶ ቆይቶ የሆነ busy የሚያደርገው ነገር ሲያጣ ምናምን ወይ ሲደብረው ያኔ ሊመልስላት ይችላል።
ልክ እንደ ኖረችም አልኖረችም አይነት ነገር ማለት ነው።
ጥቅም እንደዛ። ከዛ ብዙ በቃ ጊዜ አይሰጣትም። በፈለገችው በፊት እሱ በፈለገ ሰዓት ያገኛት የነበረ ልጅ እንደፈለገ አሁን ደግሞ ላያገኛት ይችላል በፈለገው ሰዓት። ሌላው ደግሞ ትኩረት ይነፍጋታል። በፊት 10 ጊዜ ደውሎ እንትን እንደማይላት ሁሉ አሁን ደግሞ አይደውልም ጭራሽ፣ እሷ ብቻ ናት የምትደውለው።
አዎ።
እያለ ይቀጥላል እዛው በኋላ።
ከሱ በተጨማሪ እኔ አሁን የሆነ ሰው አንተ ለምሳሌ ማለት ነው እንዳልከው ነው፣ ከዚህ በፊት የምታደርግልኝ እንክብካቤዎች እንዳሉ ሆነው አሁን ላይ የቀነሱ ነገሮች ካሉ፣ ለምሳሌ በአጠቃላይ የሆነ የቸልተኝነት ነገር ካለ እሱ ልክ እንደ red flag ይወሰዳል ማለት ነው። ለምሳሌ ቤተሰቦች ጋር እኔን ማታስተዋውቀኝ ከሆነ ወይም ደግሞ ቤተሰቦችን እንዳውቃቸው ማትፈልግ ከሆነ፣ ጓደኞቹ ጋር ስትሆን ስለ እኔ የማታወራ ከሆነ፣ ማውራቱ normal ነው፣ ግን በቃ ማንም ሰው ስለ እኔ እንዲያውቅ የማትፈልግ ከሆነ የሆነ ከጀርባ የተደበቀ ነገር አለ ማለት ነው አይደል? እኔ እንዳውቅ የማትፈልገው ወይም ደግሞ መንገዳችን እንዲቋረጥ ፈልግሃል ማለት ነው።
አንዱ የመተው ወይም ደግሞ አዎ፣ እዛ ላይ መጀመሪያውንም ስቀርብሽ በተለየ ነገር ነው ማለት ነው።
እና
ወይም ደግሞ የፈለኩትን ነገር already አግኝቻለሁ ማለት ነው።
የሚገባኝን አንድ ሴት relationship ስትሆን የሚገባትን ፍቅር ማግኘት አለባት። ወንድም ደግሞ የሚገባውን ነገር ማግኘት አለበት። በነገራችን ላይ እንደዚህ ስናወራ ለሴቶች ብቻ ሳይሆን ወንዶችም ላይ ይሰራል ይሄ ነገር። እሷ ሌላ relationship ውስጥ ካለች ወይም ደግሞ እንደ ባጣ ቆየኝ የምትጠቀምበት ከሆነ የሚሆን ከሆነ ይቺ ልጅ ሌላ relationship ውስጥ ነች ማለት ነው። ይሄ ያው ምንም ጥያቄ የለውም።
ግን አሁን በሴቶች ይበልጣል እንደዚህ አይነት ነገሮች ማለት ይበልጣል ስልሽ አንድን ወንድ የመተው ሀሳብ ካላቸው በጣም በቀላሉ ቀላል በሆነ መንገድ የሚርቁበት ብዙ ምክንያት አላቸው።
Even በፈለገችው ሰዓት ልታገኘው የነበረችው ልጅ አሁን ላይ ወይ ስራ ላይ ነኝ ወይ ቤተሰብ ጋር ነኝ ወይ በጣም ብዙ ምክንያቶች ትደረድራለች ምናምን። Then በቃ even ለሳምንት፣ ለ2 ሳምንት፣ even እስከ ወርም ድረስ ላታገኘው ትችላለች። ምናልባት ከዛ አንድ ቀን፣ ከወር አንድ ቀን፣ ከ2 ወር አንድ ቀን ብቻ ልታገኘው ትችላለች። ከዛ እንደ ድሮ ልታወራው አትችልም። ስለ ሁለታቸው ማውራት ታቆማለች ምናምን፣ ብዙ ነገሮችን የምታቆምበት ምክንያት ይኖራታል። በሴቶች ጠንከር ይላል ብዬ አስባለሁ። ምክንያት ለማቅረብ።
አዎ፣ እሱ እንዳለ ሆኖ አንድ ምክንያቱ በቃ ይሄ በአጠቃላይ ችላ መባል በቃ ይሄ red flag ነው። ችላ ሲባል አንድ ሰው red flag ነው ማለት ነው። የሚገባውን respect፣ የሚገባውን ክብር ካላገኘ እዛ ቦታ ላይ ይሄ ሰው አይፈለግም ማለት ነው። ይሄ ከ red flag ጋር የተገናኘ ነገር ነው። ግን አሁን አንድ ጥያቄ የምጠይቅህ አንተ ማለት ነው። አሁን ከዛ ወጣ እንበልና መንገድ ላይ እየሄድክ ነው። መንገድ ላይ እየሄድክ በአጋጣሚ የሆነች ልጅ፣ የሆነ ሰው፣ ሰው አይደለም፣ የሆነች ልጅ faint ነቅላለች። Faint ነቅላ ወድቃለች እና በቃ ሞት አፋፍ ላይ ነው ያለችው። በቃ ልትሞት ትንሽ ነው የቀራት። በቃ ልትሞት ነው ማለት ነው። እና በዚህ ሰዓት አንተ እዛ ቦታ ላይ ነህ። ምንድን ነው የምትተርፈው? አንተ የሆነ treatment ካደረክላት ነው። Mouth to mouth respiration ማለት ልክ ይሄ የልብ ምታቸው ለማቆም እየተንደረደረ እያለ ሄደህ chest compression 30 ጊዜ chest compression ተደርጎ እንደገና ሁለት ጊዜ mouth to mouth respiration የተሰጠ የልብ ምታቸው እንዲቀጥል የሚያደርግ ቴክኒክ ነው። እና በዛ ሰዓት አንተ ያንን ነገር አድርግ ብትባል ምንድን ነው የምታደርገው? ይችን ልጅ ማትረፍ አለብህ። ስለዚህ ይሄን መትረፍ የምትችለው አንተ እንደዛ ስታደርግ ነው ብትባል ምንድን ነው የምታደርገው?
ምንም ልጅቷ ምንም ጋር እውቅና የለኝም።
ምንም አታውቃትም ልጅቷን፣ just እያለፍክ ነው፣ መንገድህን እየሄድክ ነው። እና ይሄንን treatment ካላደረክላት በአጠገቧ ማንም ሰው የለም። አንተ ካላደረክላት ትሞታለች። ስለዚህ አንተ ምን ልታደርግ ትችላለህ?
Normally ግን አብዛኞቻችን ኢትዮጵያውያን ይሄ አሁን ያልሽው ነገር፣ አሁን ይሄ mouth to mouth respiration አላውቀውም። ትንፋሽ መስጠት ነው ወይስ መሳብ ነው? Even መስጠት ነው አይደል?
ትንፋሽ መስጠት ነው።
ይሄን አብዛኞቻችን አናውቅም። ማለት ብዙ ጊዜ እኔ መሳብ ነበር የሚመስለኝ እሱ ነገር ነው።
እዚህ ጋር
ግን normally ምን አለ መሰለሽ፣ ይሄ የህይወት እንትን ነው፣ የህይወት ጉዳይ ነው።
የህይወት ጉዳይ
ስለዚህ ይህን ነገር የማውቅና የምችልበት ከሆነ አደርገዋለሁ ብዬ ነው የማደርገው። ምክንያቱም ይሄ ከሌላ ሀሳብ ጋር የሚገናኝ ነገር አይደለም። Already ዞር ስትይ ያን ነገር የምትረሺው ነገር ነው። እንግዲህ የኔ ሀሳብ እንደዛ ነው። ምክንያቱም ያ የህይወት ጉዳይ ነው። ህይወት አተረፍሽ። ከዛ በኋላ ግን ያችን ልጅ አታውቂያትም፣ አላውቃትም። ስለዚህ ከዳነች ትቻት ነው የሚሄደው። ያን ነገር ይመለሳል ብዬ የማስብበት ምክንያት አለ ብዬ አላስብም።
አይ፣ እኔ ይሄንን ነገር ማሰብ ስላልፈለኩ።
እንዴት?
እኔ እንጃ ብቻ ደስ አይልም ታውቃለህ። ብዙ ጊዜ አስበዋለሁ።
አይ አንቺ አንቺ ወንድ ልጅ እንደዚህ ቢያደርግ ትተሽው ትሄጃለሽ ማለት ነው?
እንጃ ብቻ ደስ የማይል ነገር አለው።
ግን no፣ አይ፣ የህይወት ጉዳይ ነው። የመትረፍና ያለመትረፍ ጉዳይ ነው። የሞትና የህይወት። ስለዚህ አንቺ ያንን ሰው በህይወት ለመመለስ ያለሽ አማራጭ እሱ ነው ማለት ነው። ስለዚህ ብታደርጊው እኔ አይከፋኝም። ምክንያቱም even
ምንም አይደብርህም? ደስ ይላል።
ደስ አይልም እኮ።
ደስ አይልም።
ደስ አይልም፣ ግን ህይወትን ለማትረፍ መስዋዕትነት መክፈል ግድ ነው። እንደዚህ አይነት ነገር
ግን ደግሞ በጣም ግዴታ ነው። አንድ ሰው የሆነ መንገድ ላይ ወድቆ የእናንተን እርዳታ እየፈለገ ነው። ስለዚህ በዛ ሰዓት የምትችሉትን ያህል አካባቢው ለእናንተ ወይም ደግሞ ለአንድ ሰው ለእርዳታ ሰጪው safe እስከሆነ ድረስ፣ environment ኡ safe እስከሆነ ድረስ Treatment ኡን ለሚገባው ሰው አስፈላጊውን የሆነ treatment ማድረግ ይኖርብናል ብዬ አስባለሁ። ግን ይሄንን ነገር አሁን የደበረኝ በባሌ ስላየሁት ነው። ባሌ እንደዚህ ቢያደርግ ብዬ በራሴ ስለደበረኝ ነው።
አይ፣ እያየሽማ አንቺ አለሽ እኮ። እያየሽ ከሆነማ አንቺ አለሽ።
ሳላይ ማድረግ ትችላለህ፣ ግን እያየሁ እኔ ይደብረኛል። እና አንተ ግን እያየሁ ቢሆንም ማለት እኔ አንተ አብረኸኝ ሆነህ እንደዛ ብታረግ፣ እንደዛ ባረግ ምንም አይመስልህም።
እኔ እኮራብሻለሁ እንጂ።
ሲጀመር አትወደኝም።
ህይወት ስላተረፍሽ እኮራብሻለሁ እንጂ ልቀናብሽ አልፈልግም፣ ወይም ደግሞ እንትን ልልሽ አልፈልግም።
እንጃ። ይሁን እሺ፣ ዞሮ ዞሮ ይሁን። የምትላቸው ነገር አለ?
አይ፣ ምንም።
እሺ ቻው፣ በቃ sorry። እሺ።
ኧረ እውነት እኮ ነው የተናገርሽው። ምንድን ነው sorry የሚመስል ነገር እኮ አይደለም።